የሰው ልጅ መሰረታዊ ፍላጎቶች በቁጥር ቢገደብም እንደየጊዜውና እንደየአመለካከቱ ብዙ ነገሮችን ያስከትላል። እንዲያም ሆኖ ግን በብዙ እንቅፋቶች ምክንያት ያሰበው ሳይሞላ ይቀራል። ከፊሉ ደግሞ ከጫፍ መድረስ ይቻለዋል። የወጠኗቸውን ነገሮች ለማሳካት ታዲያ በሕይወቱ ውስጥ ብዙ ውጣ ውረዶችን ያልፋል። የውጣ ውረዶቹ አቅጣጫ ግን ሁለት ነገሮችን መሰረት ያደረጉ ናቸው፣ ንያንና ሰበብን። የሰው ልጅ በልቦናው የነየታቸውን በተግባር ለማሳየት ሰበቡን ያደርሳል። መቼም እንዲህ አይነቱን ርዕሰ ጉዳይ ሳወራ ያለ ምክንያት እንዳልሆነ ሳትገነዘቡኝ አትቀሩም። ግድ የለም ብዙ ሳትቀየሙኝ ወደ ርዕሰ ጉዳይ ልግባ። የጀመርኩትን ለዓሊሞች ልተወው። የሰይዲና ሐምዛ መስጂድ ታሪክ ከዚህ በፊት በዝክረ መሳጅድ ዝግጅቶቻችን እንደተመለከትናቸው መስጂዶች ስንክሳሮች የበዛበት አይደለም። በአካባቢው መስጂድ የመስራት ጥንስስ ሐሳብ የተነሳው የደርግ መንግስት ማብቂያው አካባቢ ላይ በ1979 ገደማ ነበር። በዚህን ጊዜ የአካባቢው ሙስሊሞች በዙሪያቸው ምንም አይነት መስጂድ ባለመኖሩ ሃይማኖታዊ ግዴታዎችን ለማሟላት ክፍተቶች ይፈጠሩ ነበር። ነዋሪው ታዲያ ይህን ክፍተት ችሎ መኖር እንደማያዛልቀው ተገንዝቦ አዲስ አማራጮችን ማሰብ ጀመረ። በጊዜው የዚህ ጉዳይ መሪ ተዋናይ የነበሩት ሐጂ አደም በዳኔ ነበሩ። እሳቸው ቀድሞውኑም በእድር ስም መሬት ከመቀበላቸው በፊት በቀልባቸው ነይተው ኖሮ የመስጂድ ቦታ ሊያገኙ የሚችሉበትን አቅጣጫ ብዙ ተጨንቀውበታል። ታዲያ የመጨረሻ አማራጫቸው የነበረው የአካባቢውን ሙስሊሞች በማስተባበር እድር እንዲመሰርቱ በማድረግ በእድር ስም መሬት መቀበል ነበር።
በደርግ መንግስት ለመስጊድ ቦታ ለማግኘት በጣም ትንሽ አስቸጋሪ ነበር። ስለዚህ ይህንን መሬት አባቴ ሲያገኘው ያው በእድር ሳቢያ ነው ቦታውን ያገኙት። ስለዚህ መጀመሪያውም ካርታ የነበረው በእድር መሰብሰቢያ በሚል ስም ነበር ይሄን ቦታ የወሰዱት። የሙስሊሞች እድር ነው። ግን ምንም ተግባራት የለውም። ያው በስም እድር ብቻ ነው። እድሩ ተመስርቶ ነበር። ያው ወደ አንድ 20 አባላት ነበሩ። በዛ ስም ነው ያገኘነው በቃ ቦታው። ስለዚህ ብዙም አላስቸገረን።
በ1980 የተመሰረተው እድር ግቡን ከመታ በኋላ ብዙም አልገፋበትም። ሐጂ አደም በዳኔ ውጥናቸው ሰመረ። የልባቸው ፍላጎት ሞላ። ደስታቸውን ወሰን አሳጣው። ከእንግዲህማ ወደ ኋላ ማለት የለብኝም ብለው ስራቸውን ጀመሩ።
መጀመሪያ እንደነገርኩ ያው መጀመሪያ አጥሩን አጠሩ። ያው ተለቅ ያለ አጥር አጠሩ። ከዛ በኋላ ነው ይሄን መሰረት ምናምን እንደጀመርን ያው ልክ ደርግ በነበረ ጊዜ የዛ በእድሩ ስም ነበር ካርታ የነበረ። ከዛ በኋላ ያው እድሩን ወደ መስጊድነት አመለከትን። በዛው በኢህአዴግ መንግስት ካርታ ተሰጠን። ያው በመስጊድ ስም ካርታ ተሰጠን ሙሉ። ከዛ በኋላ ዋና ዋናው ስራው መሰራት ተጀመረ።
የሌላ እምነት ተከታይ የሆኑት የአካባቢው ነዋሪዎች መጀመሪያ ላይ በእድሩ ስም ቦታ ሲሰጥ ተቃውሞ የሚባል ነገር አላሰሙም። ነገር ግን በ1984 ቦታው ለመስጂድ መጽደቁን በሰሙ ማግስት አንዳንድ እኔ ከሞትኩ ሰርዶ አይብቀል የሚል አስተሳሰብ ያላቸው ግለሰቦች መስጂዱ ጩኸቱ ይረብሸናል የሚል ተራ ጥያቄዎችን አንስተው ነበር። ጥያቄያቸው ግን የሚያዛልቅ አልነበረም።
መስጊዱ ሲጀመር አዎ ተቃውሞ አሰሙ። ያው በኃይል እንትን በህጋዊ ስለምንሰራው ብዙም እርምጃ ብዙም አደጋ ሊያደርሱብን አልቻሉም።
ሐጂ አደም በዳኔ አላህ ስራቸውን መቅቡል ያድርግላቸውና ግንባታውን ሲጀምሩ ተወኩላቸውን አላህ ላይ አድርገው ነበር። አላህ ታዲያ ንያን ያያልና ልፋታቸውን ከንቱ አላስቀረውም። ሐጂ አደም በስራቸው ነጋዴ ሲሆኑ ለፍተው የሚያገኟትን ትርፍ የዕለት ጉርሳቸውን ይቅርብኝ ብለው ለመስጂድ ግንባታ ወጪ በማድረግ ህልማቸውን እውን ለማድረግ ይታትሩ ነበር። እንዲያም ሆኖ ግን እክሎች ገጠማቸው።
ያው ደርግ ልክ ወደ መልቀቂያ አካባቢ እኛም ትንሽ መሰረቱ ብቻ ነበር የተጀመረው። ከዛ ግንባታው ቆሞ ነበር ለአንድ ለ3 አመት እስከ 4 አመት ድረስ ቆሞ ነበር። አዎ ቀስ በቀስ እያለ አባቴ ብቻውን ስለሚሰራ አንዳንድ የ financial ም ነገር ምናምን ስለነበረ ከስራው ጋር አብሮ ነበር ያካሄደው። እዚህ ቀስ ብለን ነበር የሰራነው።
ይህ በመከሰቱ ተስፋ አልቆረጡ። የሌሎችንም እጅ ፍለጋ ደጅ አልጠኑ። ይልቁን ውጥናቸውን ከጫፍ ለማድረስ አላህ ባለው ቀን ያልቃል ብለው ስራቸውን በጽናት ቀጠሉ። የመስጂዱ ግንባታ መቆሙን የተመለከቱ ሰዎች እኛን ጨርሰው የሚል ጥያቄዎችን አንስተው ነበር።
አዎ መጥቶ ነበር። በተለያየ ግን አባቴ አልተቀበለም። ያው ራሴ ብቻ ነው የምሰራው ብሎ የሰራው።
ሐጂ አደም ግን ግድ የለም እኔ ይሄንን እጨርሰዋለሁ፣ እናንተ ሌላ ቦታ ሄዳችሁ ስሩ በሚል አይነት ቀና ምላሽ የጀመሩትን ከጫፍ ለማድረስ ታትረዋል። በዚህም የተፈጠሩትን ክፍተቶች መሙላት ተችሏል።
በ1988 ተጠናቀቀ። ግን አንዳንድ የሽንት ቤቶቹን ምናምን ስናስተካክል አንዳንድ ሌላ ጥላ ይሄ ለሴቶቹም በፊት አላሰብም ነበር ለሴቶች መስገጃ። ከዛ በኋላ ባቀረቡልን የሰፈሩ ሰዎች የት ነው የምሰግደው ምናምን በሚሉት ይሄ የሴቶቹ ቦታ በፊት ለዳዋ መስቱራት ለሚወጡ ሰዎች ነበር ያዘጋጀ ነው። ያው በቃ ለሰላት ይበልጣል ብለን እሱን ሼድ ምናምን ስናደርግ ያቺ 89 መመረቅ ሲገባ ወደ ማነው 88 መመረቅ ሲገባ ወደ 89 ሆነ ማለት ነው።
መስጂዱ 2500 ካሬ ሜትር ስፋት ያለው ሲሆን ለተለያዩ ግልጋሎት የሚውሉ ሱቆችም እንደተገነቡበት ተመልክተናል። መስጂዱ በአሁኑ ጊዜ 8 ሰራተኞች ያሉት ሲሆን 2 ኢማሞች፣ 2 ሙአዚን፣ 3 ዘበኞች፣ አንድ ተቆጣጣሪ አሉት። ከዚህ ባሻገር መስጂዱ የራሱ የሆነ ልዩ መገለጫዎች አሉት። እምነት የፈጣሪ ስጦታ ሲሆን ሰላም ደግሞ ከአላህ የሚገኝ የልብ ምንጭ ነው። በዚህም መስጂድ የተመለከትነው ይህንኑ ነው። የኢስላምን ተልእኮ አመላካች የሆኑ በመስጂዱ የሰላም ተምሳሌት እርግቦች ይገኛሉ። እርግቦቹ በምን አይነት መልኩ ወደዚህ መስጂድ እንደመጡና አንዳንድ ጉዳዮችን አጫውቶናል አንዋር።
ትምህርት በነበረን ጊዜ አረባ ነበር ቤት ውስጥ። ከዛ ያው ትምህርት ትዘናጋለህ፣ ከትምህርት ትዘናጋለህ ብሎኝ አጥፋ ስባል እዚህ ያመጣኋቸው። ሁሌ እነሱ ላይ ትኩረቴ እነሱ ላይ ሲሆን አስቸጋሪ ሲሆን በቃ ማጥፋት አለብህ ስባል ቀጥታ ወደዚህ ነው ያመጣኋቸው።
እርግቦችን ይዘህ መጣህ ወደዚህ?
የነበሩኝ ወደ አንድ 18 ምናምን ነበሩ። ያው ሌሎቹ ወደ ቤት ስትቀይርላቸው ይጠፋሉ፣ ጠፉ ምናምን። ከዛ እየተራቡ እየተራቡ ከዛም በኋላም ገዛው ስለጠፉብኝ ጨምሬ ገዛው አንድ 5 10 እንደዚህ ገዛው። ከዛ በኋላ ራሳቸው እየተራቡ በቃ።
መቼ ይዛቸው መጣ?
በእርግጥ ባላውቀውም ያው አንድ 13 14 ዓመት በፊት።
ሰማንያዎቹ መጨረሻ ላይ ነው።
አዎ።
መስጂዱን ሲመረቅ።
ሲመረቅ ከዛ አይደለም፣ መስጂዱ ከተመረቀ ከአንድ ከ3 ዓመት 4 ዓመት በኋላ 90ዎች ውስጥ።
የዛኔ ቦታ ተቀየርም ብለው አላመጹም?
አዎ ጠፉ እንዳልኩ። ተመልሶ እየመጡ ወደ ቤት፣ ያው ቤታችን ማጠገብ ስለሆነ ቅርብ ስለሆነ ወደዛ እየተመልጡ የመለስኳቸው ነው የለመዱት።
መስጂድ ውስጥ ተቃውሞ አላሰማም ሰዎች?
መጀመሪያ ላይ ረብሹ ነበር። ያው በየቦታው ኩሳቸውን ምናምን ያደርጉ ነበር። ከዛ ያው ሰው ስላደረኩኝ እንዲጸዳ ከስር ከስር እዚህ ምንም ችግር አላመጣው።
ከዛ በተለይ ምን አይነት ስብዕና አላቸው እርግቦች? የሰላት ሰዓት ላይ ይሰግዳሉ?
ሰላት ጁማ ላይ ይዘጋባቸዋል፣ አይከፈትላቸው።
እየበረሩ ከዚህ ወደዛ ሰውን ስለሚረብሹ እንጂ ሌላ ብዙም ችግር አያመጡም።
ሰዎች ምሬት ምናምን አያሰሙም።
ምንም እንደውም በጣም ደስ ይላል። ያው እርግብ የሰላም ምልክት ተምሳሌት ስለሆነ ሰውም ብዙ ትኩረቱ ወደዚህ ነው። እንደውም በዚህ መስጊድ የሚያውቋቸው በእርግብ ነው። እንግዲህ ይሄን መስጊድ የሚያውቋቸው ብዙ ሰው።
በአጠቃላይ የምታስተላልፈው ስለ እርግቦች መልእክት አለ?
እርግቦች ያው በጣም ለየት ያሉ ፍጡር ናቸው። በተለይ በታማኝነታቸው በጣም ያስደስታሉ። አንድ ለአንድ ነው እስኪሞቱ ድረስ። እንቁላልም ሲወልዱ በትብብር ነው። አባትየውን ካቀፈ እናትየውም ሁለተኛውን ታቅፋለች ያ ምግብ እስከሚያመጣ። ሲያበሉም ከተፈለፈለ በኋላ በጋራ ነው ሁሉም ስራቸው። ስለዚህ በጣም ለሰው ልጅም ተምሳሌት ይሆናል ብዬ ነው የማስበው።
እንግዲህ ስለ መስጂዱ ታሪካዊ ዳራ ይህን ያህል ካልን ዘንዳ በቀጣይ ሳምንት መስጂዱ ለአካባቢው ነዋሪና ለኢትዮጵያውያን ሙስሊሞች የሚሰጠውን ግልጋሎት ይዤላችሁ እቀርባለሁ። ተመልካቾቻችን ለቀረጻ በሄድኩበት ጊዜ የታዘብኩትን ላጫውታችሁና ፕሮግራሜን ላገባድ። በረመዳን ወር የሸይጣንን መታሰር ተከትሎ ብዙ ሰጋጆች መስጂዱ ውስጥ ተመልክተናል። ይህ ይበል የሚያሰኝ ተግባር ወደፊትም ይቀጥል፣ በረመዳንም ተጠቃሚዎች ያድርገን፣ በየመስጂዱ እንገናኝ እያልኩኝ እሰናበታለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።